እሳት! Jesus! Famine Mahaba Glory, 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 glory! Glory, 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 glory! Glory, glory! What the glory, glory, glory!
አዳም እኮ ነው ያወጣው ስማቸው። ምን አጨን በቃ ሄደ። በቃ ድኩላ፣ አህያ ተመሳሳይ ሲመጣ የሜዳ አህያ።
ባለፈው የተጸለች እናት ጉባኤ ውስጥ አለች። ነይ ወደዚህ። በዛ ወይ ባለፈው ነስ አገልጋይ አይታችኋል። ማሚዬ ለሷና ፊተኛ እሑድ 5,000 ትቀበላለች መተሽ። ያው 5,000 ባለፈው ብለው አልነበረም?
አዎ።
ማዘርዬ ሰላም ነው? አዎ አሪፍ ነው። ዛሬ ብር ይዞ መጣ። እኔ ደግሞ በተንኩ። እነ church እኮ ብር መበተን ልማድ ነው። እኔማ ልማድ አለ።
እቺ ጮኛች ነበረችና እኔ ነቢይ ነኝ አገለግላለሁ እና እኔ ዶክተር ገብቼ ዘና ብዬ እኖራለሁ። ከዛሬ ቀን ጀምረ ተጠንቀቅ፣ ህይወትን አጠፋለሁ አለች። ማሌ አካባቢ ላይ በጣም ፀሐይ አለ። 8 ዓመት ኪንታሮት በሽታ ነበረና የሰው ቤት ላይ GW ነክቼ ከዛ በኋላ ተፈውሼ ምስክር ከመጣ በኋላ ሩጥ አለ። ሮጥ ከዛ በኋላ ምን አድርገህ ታገባለህ አለ። እሺ አልኩ። የሆነ ጀመረ ጀመረ ወደ ውጭ ወጣው። ወዲያው ስልክ ደወልኩና ኡፍ በኢየሱስ መንፈሱ መትቻለሁና ነይ church የልክ ያው ስልክ ዘግታ የት ሲቪል ሰለ ኮሌጅ አካባቢ ነው ያለች። መጣችና አለ እዛ ቁጭ ብላ እሷ ተነሳ ወደ ሽንት ቤት ሮጠች። ልጆች አመጡና እዛ ላይ ድብልቅልቅ ያለው ነገር ሆነ ነው። የእስራኤል አምላክ ጣልቃ ይገባል፣ ባጀት ይሆናል፣ አቅም ይሆናል ብዬ ከዛ አንዱ የቤት ኪራይ ይበቃል፣ አንዱ በቆሎ ገዛለሁ፣ ፎቼን ቂጣውን የበላኝ ዘና ብዬ አገልግላል አልኩ። እኔ እኮ እስራኤል አገለገለ አለ። እንደዚህ እንደዚህ ዝም በል እባክህ አለች።
የዚህ ሰውዬ ሊሳን እንደዚህ ነው የምለው፣ ጠላቶቼ ከቦኛል፣ ግን የኔ እግር እየሄደ ነው። አሁን በሊሳን ከሆነ
በእጅ ላይ የምሰራው ነገር አይከናወንም።
እውነት ነው።
ሆሳዕና ከተማ መሀል ላይ እግዚአብሔር ከሰማይ ላንተ ቤት ይሰጥልሃል።
አሜን አሜን።
ጸጋ አብዮት ፍንዳታ ዘመን ሰዎች አሉ። ካሁን በኋላ ማይመጡም ሰዎች ሰዎች ከፈለጉ በለው እብድ ናቸው ይበሉን። የጸጋ አብዮት ፍንዳታ ነው።
አላዛር እህቱ መታ አላዛር ይነሳል አላት። አሜን praise God ብላ አትሄድም እንዴ? እሷ ምን አለች? ትንሽ የሆነ Bible study ቤታቸው ነበር መሰለኝ። በመጨረሻው ዘመን ላይ እንደሚነሳ ይህን እናውቃለንን አትለውም። አላዛር እኮ እዛ ቀብር ውስጥ ሆኖ እኮ ወይኔ መጨረሻ ዘመን እንዴ እቺ ሴትዮ ወረበ sister፣ ኧረ ተይ በእናትሽ የማይሆን መረዳት አታ
You have no right። የመዳራት መብት የላችሁም። አንድ ጥያቄ ልጠይቃችሁ እህቶቼ። መጽሐፍ ሲናገር የምናፍርባቸውን ብልቶቻችንን የበለጠ ክብር እንጨምርላቸዋለን ይላል። ብዙዎቻችሁ bra አድርጋችኋል። ማለት እህቶች bra ታደርጋላችሁ፣ ጡት ማስያዣ ማለት ነው። ጡት ማስያዣ የምታደርጉበት ክልል off limit ነው። ማንም ሊነካው አይችልም። ለምን? እግዚአብሔር ሲፈጥረው የሴት ልጅ ጡት ስሜቷ ያለበት ቦታ ነው። እሱም ቦታ ማስነካት አይፈቀድም። ከዛ ደግሞ ወንድሞች ካሉ አጠገባችሁ መንካትም አይፈቀድም። አይፈቀድም። No እህቶች፣ መነካት የሌለበት የሰውነት ክፍላችሁን እንዳታስነኩ። ካስነካችሁ በኋላ መመለሻው ከባድ ስለሆነ ስሜታችሁ ስለሚነሳ that's wrong። ማንም ሊነካው አይገባም።
ወንዶች የ profile picture ኣቸው ሁሉ ያደርጋሉ። አንድ ጊዜ እኔ አይቻለሁ ብርሌ አስይዘው የኔን ፎቶ አዛ የጠጅ ብርሌ አስይዘው ማለት ምንም ያክል እንትን ከዛ ፊቴን እኔ አድርገው ያለማወቅ ነው እንጂ አሁን እኔ አንድ ብርሌ አስይዞ አሁን እኔ መገረም ሁሉ የለባቸው። ምክንያቱም እኔ ከጠጅ መሀል ነው የወጣሁት። ምን አሁን ያስገርማል? እንደውም አንድ አልነበረም ማስያዝ የነበረ አንድ በዚህ አምስት ነው እንደዛ እንደዛ ነው። አንድ ጠጅ ያዘ ብሎ ብርቅ ነው ቢይዝ ራሱ እኮ ብርቅ አይደለም እኔ ላይ። ምክንያቱም እኔ የወጣሁበት ዓለም እኮ ምን ጠጅ ይገርማል። አንቺ ነሽ መሰለኝ።
እና ወደ ቤት ገብቼ እየጸለይኩ ነበረ። እየጸለይኩ የጌታ መንፈስ ምንድን ነው ያሳየኝ? እንደዚህ ማለት ነው ቫይረሱን በእጄ ሲያስቀምጥ አየሁ። እስቲ አሜን። ልክ እንደዚህ እንደ ውሃ እንደዚህ የሆነው ቫይረስ ማለት ነው ቃል ሳወጣ ማለት ነው ደርቆ ዱቄት ሆኖ ሲበተን አየሁ።
ሃሌሉያ።
ሮኒ የሚባል የማንቸስተር ዩናይትድ ተጫዋች አለ። እኔ ኳስ አያለሁ ጋሼ እና የቼልሲ ደጋፊ ነኝ። ጌታ የተባረከ ይሁን። አያለሁ እኔ እናንተ አታዩም፣ በጸሎት ብቻ ነው እናንተ። እኔ አያለሁ፣ ኳስ አያለሁ። እና የማንቸስተር ዩናይትድ ተጫዋች ነው ሮኒ። የአሁን ቅርብ ጊዜ የ5 ዓመት አስፈረሙት። የ5 ዓመት ሲያስፈርሙት በሳምንት 300 ሺህ ፓውንድ ነው ደሞዙ። በሳምንት 300 ሺህ ፓውንድ ማለት በወር 12 ሺህ ፓውንድ no 120 ሺህ 1 ሚሊዮን 200 ሺህ ፓውንድ ሲባዛ በ34 እንኳን ፓውንድ 34 ከሆነ ምናልባት ሲባዛ እንኳን ወደ 40 ሚሊዮን 800 ሺህ ብር አካባቢ ይመጣል። Can imagine የወር ደሞዙ 40 ሚሊዮን። ወይኔ ወይኔ! አንተ ይኸውልህ ከተሰበረ ከተጎዳ እኮ ኳስ አይጫወትም። ለወር ሳይጫወት 40 ሚሊዮን ምናምን። አንተ እሱ እኮ ኳስ እየገፋ ነው፣ ኳስ እያባረረ ነው። እኔ አጋንንትን እያባረርኩልህ ስማ። እግዚአብሔር መጀመሪያ አዳም ይሁን ብሎ አዳምን ማድረግ ይችላል። ከሱ ጋር አብሮ ሆኖ አዳም ይሁን ካለ በኋላ ከዛ ሰማይ ይሁን ብሎ ቢጀምር ማለት ነው። አዳም ምን ይላል መሰለህ? አልሰፋም እምልህ ትንሽ እንትን እንደገና ደግሞ ተነጋግረን ብንሰራው ይሻል። የኮሚቴ መንፈስ የተወጋ ይሁን። ሴቶች ባይኖሩ እቺ ምድር ራሱ የጦር ካምፕ ነው የምትመስለው። ምንም አታም ውበት አይኖራትም። ወንድ ብቻ ቢሆን ሰለቃ በቃ ይሄ ነው። እህቶች እግዚአብሔር ይባርካችሁ። ወንድሞች ሰላም ለእናንተ ይሁን።
በእኔ ምክንያት
በእኔ ምክንያት
በሙሉ ወንጌል ቤተክርስቲያን
በሙሉ ወንጌል ቤተክርስቲያን
ድጋሜ revival ይነሳል።
አሜን።
እንዲህ በል፣ በእኔ ምክንያት
በእኔ ምክንያት
በሙሉ ወንጌል ቤተክርስቲያን
በሙሉ ወንጌል ቤተክርስቲያን
ድጋሜ revival ይነሳል።
አሜን።
ድጋሜ revival ይነሳል።
ድጋሜ revival ይነሳል።
ድጋሜ revival ይነሳል።
Revival ይነሳል።